እሽሩሩሩሩ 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 እሽሩሩሩሩ። እስከ ዛሬ ድረስ እኔ ስገምትሽ፣ እስከ ዛሬ ድረስ እኔ ስገምትሽ አዋቂ ነሽ እንጂ ሕፃን ነሽ አልልሽ። ከንፈሯና ፊቷን ምናምን ቀብታ ወይ ከንፈሯና ፊቷ ምናምን ቀብታ ወይ ጻሉናለች ስሙኛ ቤቱታ እሽሩሩሩሩ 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 እሽሩሩሩሩ። ሰበርታ ኦስታንዴ ከቲር አትመና።
የዛሬው ዘመን ጨዋታችንን የሚያደምቅልን ፍቅረ እግዚአብሔር ዘውዱ ነው። ስለመጣ ስላገኘው ደስ ብሎኛል።
እኔም አመሰግናለሁ።
እንደው ፍቅሬ፣ የምትታወቅባቸው ሙዚቃዎች አሉ፣ ግን እንደው ራስታህን ጉሮሮንም ታይቶ የሚጠበቀው መቼም በሬጌ ነበር። አንተ ደግሞ በሱዳን።
አዎ፣ ያው የመጀመሪያ ነው ሬጌ። አሁን ስራዎች አሉ፣ ክለብ ላይም እሰራለሁ። ግን ያው በሰበርታ ነው የታወቅኩት የመጀመሪያው ስራ።
ስለዚህ ሬጌን ተውከውና ወደ ሱዳን።
አዎ፣ ሱዳንኛም ሰራ ነበር። ሬጌውንም ሱዳንኛም ክለብ ላይ ሰራ ነበር። ያቺ በጣም ስለተወደደች ሱዳንኛዋን እንድሰራት ገፋፉኝ። ሰራሁት። ጥሩ ነበር፣ አሪፍ ነበር።
ተቀባይነቱን በጊዜውንና ወቅቱን ስናስታውሰው ሰበርታ በርካታ ቦታዎች ላይ ትደመጥ ነበረ። በተጨማሪነት ደግሞ ቪዲዮዋም በዘመኑ የተሰራችበት መንገድ ትንሽ ለየትም ብሎ ነበር። በክሮማም ነበር የተሰራው። ዘመኑና ወቅቱን ስንመለከት የሰበርታ መልክ አሁንም አለ።
አዎ፣ ልክ ነው።
ግን እኔ እንደው ፍቅሬ አንተን ስመለከት አንድ ሰው ዘሎ ቅጭ ይላል ውስጤ። አያመሳስልም ወይ ሰው? ስም ሳልጠራ አውቀከዋል።
አዎ።
ማን ነው? መሐመድ ጠዊል።
መሐመድ ጠዊል። አዎ።
አዎ። ግን ከመሐመድ ጠዊል ጋር ሰዎች አያመሳስሉ?
ያመሳስሉኛል። By the way እኔ የአሊ ቢራንም እዘፍናለሁ። እሱ አብዛኛውን የሰራቸው የአሊ ቢራ ናቸው። እኔም እሰራቸዋለሁ። ግን አጋጣሚ ሆኖ ሰበርታ ከተለቀቀ በኋላ ብዙ ሰዎች እንዲያውም እኔ ክለብ ላይ መጥተው ልክ እንደ መሐመድ ጠዊል ነው የምዘፍነው ይሉኛል።
አዎ፣ በጣም ትመሳሰላለህ።
የእሱ አድርገውት ነው የሚያስቡት ሰበርታን እሱ እንደሰራ።
ሰበርታን ራሷን?
አዎ፣ የተለቀቀውን ራሱ እሱ እንደሰራው አድርጎ የሚያስቡ ሰዎች አሉ። ብዙ ሰዎች ክለብ ላይ ሳገኛቸው አዎ እንደሱ ነው ምናምን የሰራው ይላሉ። ያው ከዛ በኋላ ነው የሚያረጋግጡት። አብዛኛው የሚያቀኝ አለ፣ ግን የማያውቁም ሰዎች አሉ። Still አሁን ድረስ የእሱ የሚመስላቸውም አሉ።
አዎ፣ መቼም የጸጉርክም መመሳሰል ትንሽ መልክ አካባቢውም ደግሞ መቀራረብን ከመሐመድ ጠዊል ጋር በርካቶች ሲያመሳስሉት እኔም ሰምቼ ለእኔም ደግሞ በትክክለኛው ከመሐመድ ጠዊል ጋር ተመሳሰልክና እቺን እንደው ትወደዋለህ መሐመድ ጠዊል ሙዚቃ?
አዎ።
እ?
አዎ።
እስቲ በዚህ ጉሮሮ እናድምጣት አንዷን።
ይቻላል።
እስቲ።
ኮባ ኮነዲ ቴ አቲቲ ሙፍከናን dubbachuun dadhabee ati nan dubbanaa. Kophaa koo na dhiiftee na dhiiftee ati dubbana. Kophaa koo na dhiiftee na dhiiftee ati dubbana. Dubbachuun dadhabee ati nan dubbana way way ati nan dubbana.
ተመልካቾቻችን እስቲ ለመሐመድ ጠዊል ደግሞ ጊዜውን እንልቀቅ። ስንመለስ ግን ፍቅረ እግዚአብሔር ደግሞ ይቀጥላል።
Ati mufkana kophaa koo na dhiiftee na dhiiftee ati mufkana dubbachuun dadhabee ati nan dubbana way way.
Ati nan dubbannaa kophaa koo na deeftee na deeftee ati deemuuf kaanaan kophaa koo na deeftee na deeftee ati deemuuf kaanaan dubbachuu dadhabee ati nan dubbannaa way way ati nan dubbannaa. La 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 la. Ay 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 ay. La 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 la. Ay la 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 la. Mala si damada yeroo sugigisu. Mala si damada sugigisu. Ijito imima imima qabachuun dandeessu. Kophaa koo na deeftee na deeftee ati deemuuf kaanaan kophaa koo na deeftee na deeftee ati deemuuf kaanaan dubbachuu dadhabee ati nan dubbannaa way way ati nan dubbannaa.
እንደው ሙዚቃን ስናስታውስ ትንሽ ወደኋላ ደግሞ መሰረቱን መመልከት ይገባናል እና በተለይ በትላንትናው የሙዚቃ ሂደት ላይ ደግሞ ሀገራችሁን ስንመለከት ክበባት የነበራቸው ዋጋ ቀላል አልነበረም። በቀበሌ በየቦታው በየማህበራቱ ደግሞ እንቅስቃሴዎች አሉና በርካታ ሙዚቀኞች አሁን ላይ የምንጠራቸው ስማቸውን ጠቅሰን አንቱ የምንላቸው ሰዎች ደግሞ የፈሩት ከዛ ነው። ቤተሰብ መምሪያ ነበርክ?
አዎ፣ ያው ከትምህርት ቤት ትጀምራለህ፣ ግን ቤተሰብ መምሪያ ላይ counseling ቂርቆስ፣ በቂርቆስ counseling እዛ ነበር የምንሰራው። ጊታር መሞክር ነበር የዛን ሰዓት። በቃ ሁሉንም ነበር የምሰራው፣ ቲያትር ምንም። ግን ያው ወደ ድምፁ እዛው ያለው እንትን አንተ ብዘፍን ይሻላል የሚለውን ነገር ሁሉም ተጽዕኖ ሲያደርግ ወደዛው እኔም ፍላጎቱ ስለነበረኝ ወደዛ ገባውኝ፣ እሰራ ነበር እዛው የሰራውኝ። በተለያዩ ጊዜያቶች በቃ በየክለቡ እየሄድኩ jam አደርግ ነበር። እነ ታምራት በሚሰሩባቸው ክለብ፣ እነ ጥበቡ ወርቅዬ አብረን ነበር፣ ጓደኞቼ ናቸው። እነሱ የሚሰሩበት ክለብ እኔም በዛ ሰዓት ተማሪም ነኝ የሄድኩ አረግ ነበር። እንዲሁም ሰበርታን ለመጀመሪያ ጊዜ ሲዘፍን ታምራት ደስታን ነው በእኔ እንትን ውስጥ ያለው። እሱ ሲሰራው በጣም ምርጥ አድርጎ ነበር የሚሰራው በወቅቱ። ከዛ በኋላ በዛ ነገር ተሳብኩ፣ እኔም ያንን ነገር ጀመርኩት። ከዛ ጥሩ ነገር ተቀባይነት አገኘ። ክለብ ላይም ጥሩ ነገር ነበረ። ከዛ በኋላ በቃ እንስራ የሚባል ቤት ገባው። ሰበርታን ልክ ካወጣው በኋላ ሙሉ ስራ ሰራውኝ አልበም ክለብ።
ግን ከሰበርታ በፊት አንድ ስራ ነበረች።
አዎ፣ በ97።
97። እንደው 97ን ስታነሳ አንድ የቴሌቪዥን ጣቢያን ደግሞ እናነሳለን። ሙዚቃዎች እንግዲህ ሙዚቃም ሆነ የትኛውም ኪነታዊ ስራ እንግዲህ ልንመለከት የምንችልባቸው መስኮቶች በጊዜው ጠበብ ያሉ ናቸው። ከዛ ባለፈ ግን እንደው ስሙን የረሳ ነው ብሉ ናይል ቴሌቪዥን ነበር። አዎ፣ ብሉ ናይል ቴሌቪዥን ላይ አንዳንድ ዶክመንተሪዎች አለፍ አለፍ ሲልም ፊልም እናይ ነበር። ሲመጣ ደግሞ ሙዚቃዎች አሉ። ከዛ ውስጥ ደግሞ ብሉ ናይል ቲቪ ላይ ጎላ ብለው ተደጋግሞ ከሚታዩ ስራዎች መካከል አንዷ ስራ ትዝ አለች። እስቲ አስታውሰኝ።
R&B ናት። ናሆም ሪከርድ ነው ያሳተመው በጊዜው እና ዘፈኗ ዜማና ግጥሙን እኔ ነኝ የሰራሁት። ቅንብሩም ያው የመሀመድ ነው እሱ።
መሀመድ ኑር ሁሴን።
አዎ። ልበላት?
አዎ።
እንዴት እየወደድኩሽ ከልቤ እኮ እንዴት እያፈቀርኩሽ ከልቤ እንዴት ያንቺን ፍቅር እንዴት አርቤ እኔ አንቺን ለመርሳት እንዴት ልሞክር? የማይቻል ነው የማይሞከር።
እንዴት ግን እንደው ቪዲዮ አሁንም እሷን ሳስታውሳት ትንሽ በዝናብ ስትል አለ።
አዎ።
ክረምትም አይደል አሁን ዝናቡ።
የሚገርም እሱ ማታ 2 ሰዓት ላይ ነው የቀረጹኝ።
ቪዲዮ
ብርሃነ ዮናስ ብርሃነ መዋ ነው የሰራው እና ማታ 2 ሰዓት ጀምሮ እስከ 6 ሰዓት፣ እስከ ሌሊቱ 6 ሰዓት ያው artificial ዝናብ ነው።
Artificial ነው ግን።
አዎ።
እንደው ሰበርታ ላይ ልመለሳ ሌላ ለወዳጅ ጫንልኝ አልከው ዩቲዩብ ላይ።
አዎ።
ጫንልኝ በደንብ አድርጎ ግን ጫንልኝ።
አዎ፣ በደንብ አድርጎ።
በደንብ አድርጎ ጭኖላል። እስካሁን ድረስ ግን በአንተ ስራ አይደለም።
በእኔ ስራ አይደለም፣ በሱ ስር ነው።
አዎ።
እኔ አጋጣሚ ያው የዛን ሰዓት ምንም እውቀት የለንም እንትኑም ለማድረግ ኢንተርኔትም ለመጠቀም የኢንተርኔቱንም እንትን እሱ ድርጅት ውስጥ ስለሚሰራ እስኪ ይህንን በእኔ account ክፈትና
Okay፣ ፍቅረ እግዚአብሔር ዘውዱ
ብለህ ክፈት አለኝ አልኩት። ከዛ እሺ ምናምን ሲዲውን ሰጠሁት። እምቢ አለኝ። እምቢ አለኝ። እንትን እልልሃለሁ እስኪ ቆይ ሌላ ጊዜ እንሞክረዋለን። አብረንም ሄደን ነበር። ቆይ እሞክረዋለሁ እያለኝ እኔም ረስቼዋለሁ። ከስንት ጊዜ በኋላ ያው search ምናምን ሳደርግ በሱ account
አገኘው፣ ሰበርታን አገኘው በደምብ።
አዎ። እና ምንም አይደለም ያው
ይሁን እንኳንም አድርሷታል ለሰው።
አዎ፣ ለሰው መድረስ ያለበት ቦታ ደርሷል። በዛ ሰዓት እኛ ስንጀምር በ copyright ነበረ በጣም ንዴት የነበረው፣ ብስጭትም የነበረው ለመሸጥም ምን ለማለትም። እና ያው ለማንም ማታውቀው ሰው ነው። አሁን እሱም የሚጠቀምበትም ከሆነ ይጠቀምበት፣ ምንም ማለት አይደለም።
አዎ፣ ያው ዋናው አንዳንድ ጊዜ ከጠበቅካቸው ውጭ የሚሆኑ ነገሮች የራሳቸውንም እድል ይዘው መጥተዋል።
አዎ።
እድል ይዞ ስለመጣ እንግዲህ ሰበርታ ግን ደርሳለች። ያው አንተ ሰርታ አጠናቀ ጫንልኝ ስትለው በደንብ ቢጭንልህ እና እንግዲህ ሰበርታ ግን ስንት ዓመት ሆናት ከተሰራች?
ወደ 12 ዓመት።
የዛሬ 12 ዓመት። አዎ። እንግዲህ ክቡራት ተመልካቾቻችን የዘመን ጨዋታችን ላይ ነው የምንገኘው። ፍቅረ እግዚአብሔር ደግሞ መቼም እዚህ መጥቶ ሳይጫወትላችሁ የሚኒ ባንዱንም ይዞ ስለመጣ ይኖረናል። ለማንኛውም እንመለሳለን።
ሰበርታ ኦስተኔ ከቲ أتمنى آمني نفسي وأقول بكرة الجنة من بيت يا ما ويا ما سهلنا ومن قلبي بتديك ما ينتهنا ما تخجلي لسما قولي استعجلي ما تخجلي لسما قولي استعجلي عفشتي قلبي كل يوم تجملي اديني كلمة وسامني والتودني الليلة ليلة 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 آي ليلة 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 ليلة. أيوة أيوة يا سلام. كلام كبرتي وليت 16 سنة عمر الزور عمر الحرام عمر المنى عمر الزور عمر الحرام عمر المنى أتمنى يوم كجمانا جنة وبنا تبكي الأميرة والقدر يا قلبي أنا ما تخجلي لسه قولي استعجلي ما تخجلي لسه قولي استعجلي عفشت قلبي كل يوم تجملي أديني كلمة وسامني والتودنينا لي لي لا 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 لي لا لا لي لا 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 لي لا لا.
አንድ አልበም አለች፣ አድማጭ ጆሮ ዘንድ አልደረሰችም። ከዛ ውስጥ ግን የተመረጠው ስራ ደርሷል። እሱ አልበም መቼ ተሰራ? አሁንስ የት ነው ያለው?
አልበሙ እጄ ላይ ነው ያለው።
አንተ ጋር ነው ያለው?
አዎ። ግን አሁን ሙሉ ሬጌ ኢትዮጵያን ሬጌ የሰራሁት አለ። አሁን ከተለያዩ አቀናባሪዎች ጋር የሰራሁት አለ። አሁን የሰራው ያለው ተመስገን የሚባል ልጅ ነው፣ ጎበዝ ልጅ ነው። ከሱ ጋር የሰራው ነው። ያችኛዋን ግን የተወሰኑትን በዛ ሰዓት old አሰራሩም old አይነት ነገር ስለሆነ modern እያደረግን እንሰራታለን ብለን የተወሰኑትን እየሰራ ነው። አሁን ሙሉ ቢያንስ ወደ 16 የሚሆኑ ስራዎች አጠናቅቄያለሁ። Mastering ምናምን ነው የሚቀረው። Mastering ኡንም ያው እንግዲህ ፕሮዲውሰርና ያው ስፖንሰር የሚያደርግ ከተገኘ ያንን ነገር አጠናቅቄ ለህዝብ እንትን ለማቅረብ ዝግጁ ነኝ።
ስለዚህ እንግዲህ ስራክ ቆየት ያለ ጅማሮ ቢኖረው አሁን ላይ ግን ጊዜውን በመሰለ መልኩ ስራዎች ተሰርተው ወደ ማጠናቀቂያው ደርሰው ለአድማጭ ለተመልካችም እንግዲህ የምታደርስበትን ጊዜ ላይ እየተጠባበቅክ ነውና እንደው እንዲሆንልህም ያሰብከውም እንዲሳካልህ ግን እኔ እመኛለሁ።
አዎ፣ በዚህ ላይ የምነግርህ እዛ ላይ ንዋይ ደበበ ተሳትፎበታል፣ ዶክተሬ ተሳትፎበታል። ግጥምና ዜማ አንድ ስራ ከነቅንብሩ ሰርቶልኛል። ምንም ክፍያ ሳይጠይቀኝ ዶክተሬ ማለት ነው። ንዋይ ደበበም ልክ እንደዛው ማለት ነው። ግጥምና ዜማ ሰጥቶኛል፣ ሰርቼዋለሁ። እሱ ነው። እነሱም ስራዎች አሉት፣ ሌሎቹ የራሴ ስራዎች ናቸው።
እንግዲህ ያው አልበም ማለት ቀላል ነገር አይደለም። ልጅን አምጦ የመውለድንም ያክል በርካታ ዓመታትን ፈጅቶ ብዙ ሀሳብ፣ ብዙ ገንዘብ፣ ብዙ ጊዜን ጠይቆ የሚወጣ ነውና ግን እንደው አንድ አልበምን ስናነሳ ብዙ ፈተናዎች አሉበት። በጣም ብዙ ፈተናዎች አሉበት። የጊዜ የምንም ብቻ ሳይሆን ያ የለፋበት ስራ ደግሞ ባላሰብከውና ባልገመትከውም ሰዓት ሰው እጅ ገብቶ እንግዲህ የተለፋበትም ስራ ውድቅ የሚሆንበትም ጊዜ አለ። እንደው ወደ ኋላ ሄድ ብለን እንመልከትና የ copyright ም ችግር ነበር።
አዎ፣ የ copyright ችግር አለ። ሁለተኛ ቀጠሮ። እኔ የሚገርም ነገር ያኛውን አልበም ጥበቡ ወርቅዬ ጋር አሰምቼው ያኔ produce በሚያደርግ ሰዓት በሚያሳትም ሰዓት ሊያወጣልኝ አንድ አመት ከ6 ወር ጠብቃለኝ። የሚያወጣቸው አልበሞች ነበሩ የዛን ሰዓት የነ ትዕግስት ወይሶ ምናምን በቃ የነ ጸደንያ እነሱን ላውጣና አወጣልሃለሁ ገንዘብ ካስፈለገ ልስጥ ሲለኝ እኔ ደግሞ በዚህ ጊዜ መውጣት አለበት አልኩኝ። አይሆንም ብዬ እዛ ማቆምኩኝ። ከዛ ኤሌክትራ ደግሞ ስመላለስ ነው ኤሌክትራ እነ ሚካኤል በላይነህ ምናምን ነበር። በዛ ቀጠሮ እያለ እያለ ዘፈኑም ለእኔ እያረጀብኝ መጣ። ስለዚህ አዲስ ነገር መስራት አለብኝ። እንደገና ከእንደገና ሌላ አይነት እንትኖችን መስራት ጀመርኩ እንጂ በወቅቱ ቢወጡ አሪፍ ናቸው። አሁንም ላይ ብዙ ያሰማኋቸው ጓደኞቼ በሙዚቃው ላይ ችሎታ ያላቸውም ሰዎች ሲሆን ብለቀውም እኮ አሪፍ እኮ ነው ይህም ቢወጣ ምናምን ያሉ፣ ግን ለአንተ ደግሞ አርጅቷል። እንትን ያለህ ድምፅም ይለያል። በዛ ጊዜ ያለውና አሁን ያለው ድምፅ አንድ አይደለም። ስለዚህ አሁን ያለውን ነገር ነው መሆን ያለበት በሚለው አሁን እንትን እያልኩት ነው የሰራሁት ነው አሪፍ አድርጌ።
ስለዚህ አሁን እንግዲህ እንጠብቃለን ማለት ነው።
አዎ፣ ከእግዚአብሔር ጋር እንግዲህ።
ተመለስን። ክቡራት ተመልካቾቻችን የዘመን ጨዋታችን ቀጥሏል። ሲቀጥል ደግሞ ከፍቅረ እግዚአብሔር ጋር ነው። እንደው ፍቅረ እግዚአብሔር ቆየት ብለን ደግሞ ወደኋላ አንዳንድ ጨዋታዎችን እናንሳ።
እሺ።
መቼም እቺ ጉድሮ ስታድግ እቺ ድሪድም ከፍ ከፍ ስትል የዛን ወቅት ላይ የተለመዱ ነገሮች ነበሩ። ለምሳሌ ቦብ ማርሌ ይነሳ ነበር በእናንተ ጊዜ። እንደው እስቲ ስለ ድሪድህ እናውራ። ከርዝመቱም 21 ዓመት 21 ዓመት ሙሉ ይዞ መዞር አይከብድም?
አይከብድም።
አይከብድም።
እንግዲህ ጸጉር ለሌለው ምን ይከብደዋል? ለሌላው ማለት ነው፣ ለእኔም አይከብደኝም ነው።
አዎ፣ ያው አንዳንድ ጊዜ የተቀጠለ ነገር ሲሆን ይከብዳል።
የራስ ከሆነ
ይሄ ግን የራስ ነገር ግን አሁን ምን አይነት ወይ ስታጠበው ውሃ ሲይዝ ኧረ ብዙም አይፈጅም።
ስንት ሰዓት ይፈጅባል? በእውነት?
አዎ።
አሁን የኔን እንኳን ለመታጠብ ደቂቃዎች ይፈጃል።
ለመታጠብም ይፈጃል።
ያንተ አሁን እኮ እንግዲህ ምን ያህል
ይፈጃል? 30 ደቂቃ አንድ ሰዓት ይፈጃል። በደንብ ሙልጭ አድርጌ
በቃ እንግዲህ ዛሬ ጸጉሬን የምታጠብበት ቀን ነው ይባላል። ቢደወል እንኳን ካልተነሳ አይ ጸጉሩን እየታጠበ ሊሆን ይችላል።
የዛን ያህል እንኳን ቀደም ብለን
እንደው ረጅም እኮ ነው። እስቲ ወደ ፊት ለፊት ብታወጣው።
አሁን አጠረ እንዲሁም።
በእውነት?
አዎ።
እንግዲህ ይሄም ተቆጣጥሮ ተቆጣጥሮ ነው።
ራሱ ይያዛል።
ራሱ ይያዛል።
አዎ ራሱ ይያዛል። እና አናበጥረውማ ማበጠሪያ እርም ነው ማበጠሪያ።
Okay፣ ለማበጠሪያ እርም ነው። በቃ ስንት እንግዲህ 20 ምናምን ከማበጠሪያ ጋር ከተሰነባበታችሁ
አዎ አዎ አዎ።
እንደው ዘመንና ወቅትን ጊዜን ስናነሳ መቼም የመጀመሪያ የምትላት ክፍያ ትኖራለች። ስንት ነበረች የመጀመሪያ? እንዲህ ክለብም ሰርተ ሊሆን ይችላል ወይም ደግሞ እቺ ገና ሲጀመር ተፍ ተፍ የምትባል ነገር አለች አይደለ?
አዎ አዎ።
የመጀመሪያ ክፍያ።
የመጀመሪያ ክፍያ የት መሰለ? ሜጋ ነው። ወደ 60 ሰዎች አወዳደሩንና ስራ ቲያትሩንም ሙዚቃም ድምፅም ምናምን ግጥም ውድድር ሆነ እና ዘፍኜ ላላልፍ እችላለሁ ትላለህ። ግጥም ደግሞ ልሞክር ትላለህ። ግጥም ተሰጠን በቃና ነገ ነው ፈተን እንትን የሚባለው። ከዛ እየፎከርኩ ፉከራ ምናምን ያዝኩኝ።
ፎከር።
አዎ ያዝኩና ግጥሙን የታገል ሰይፉ ነው መጣው ተወዳደርኩ።
ስንት ሸለምክባት?
የዛን ሰዓት እንትናን ነው መንግስቱ ኃይለማርያም ነው ብሎ ነው የጻፈው የታገል የመንግስቱ ኃይለማርያምን ያው በነበረው እንትን የተጻፈ ነገር ነው።
እንደው ስንት አገኘባት? የመጀመሪያ እንግዲህ ክፍያ ቀን ስንት?
እንዴ የዛኔ የታሰበው 80 80 ብር ነው።
80 ብር።
በጣም ብዙ ነበር።
እኮ 80 ብር እንግዲህ ልጋብዝ ብትል ራሱ አያልቅብህም።
በጣም ብዙ ነበር። አረ እኛ group ስለነበርን ከበሮ ገዛን፣ ክራር ሰራን፣ በቃ ቤተሰብ መሰረትን ባንዳችን የመጀመሪያችን።
በግራ በቀኝ አሰልፈ። እሺ። ስለዚህ የባንድ መስራች ና የባንዱ መስራች ባለሀብት በ80 ብር።
በ80 ብር ሁላችን ማገጫጨንና እነዛን ነገሮች ያመናል።
ያው በአክሲዮን እንኳን ብናካፍለው ትልቁ አክሲዮን
የ80 ብሩ ነው።
ባለ 80 ብሩ ነው። ስንጨዋወትን በርካታ ጉዳዮችን ስናነሳ ዘለግ ያለን ጊዜ ያሳልፈናልና እንደው ሳናነሳ ሳንጨዋወተው ያለፍነው ጉዳይ ካለ እንደው የመጨረሻ የምታመሰግነው አካል ካለ እስቲ እድሉን ልስጥ።
እኔ የማመሰግናቸው የመጀመሪያ ያው ክሊፑን የሰራው የአባባ ተስፋዬ ልጅ ተፈራ ተስፋዬ ሳሉ፣ እሱም በጣም አመሰግናለሁ። እሱም አዎ የመጀመሪያዋን፣ ከዛ በኋላ ነው ምዕራፍ ፕሮሞሽን የሰራልኝ ቢኒያም።
ሰበርታን የሰራት። ሁለቴ ተሰርቷል ቪዲዮ።
ሁለቴ ሰበርታ ሁለቴ ተሰርቷል። እሱን ዮናስ ብርሃነ መዋን፣ መሐመድ ሙሴንም አመሰግናለሁ። አሁን እየሰራልኝ ያለውንም ተመስገንን በጣም አመሰግናለሁ። በጣም ነው የሚረዱኝ። አንዳንድ ጊዜ ሙዚቃ ትንሽ ከበድ ስለሚል እንደዚህ ክለብ ላይ አድረህ እነሱ ጋር ሄደህ የጠበቁትን ላሰራላቸው ትችላለህ። በቃ ሌላ ቀን እንሰራዋለን ብለው ይረዱሃል። እነዛን እና ያው ቤተሰቦቼን አመሰግናለሁ
እንግዲህ እኛም እናመሰግናለን።
እና አዳማጮቼንም እናንተንም አዳማጮቼንና ተመልካቾቼን እናንተንም እዚህ ድረስ ጠርታችሁኝ ይህን የመሰለ እንትን ስላረጋችሁኝ interview ስላረጋችሁኝ አመሰግናለሁ።
አዎ እንዴ በደንብ እነሱ መመስገን አለባቸው አዳማጭ ተመልካቾች።
ያው ለማስታወስም ይጠቅማል።
እንግዲህ አንተም ያሰብከው አልበምህም ደግሞ ተሳክቶልህ አልቆ ሁሉም ጋር ደርሶ የሚደሰትበት የሚወደውም እንዲሆን እኔም እመኛለሁ።
እሺ፣ አመሰግናለሁ።
ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን የዘመን ጨዋታችንን እንግዲህ አሳልፈናል፣ አብረን ቆይተናል። ለማንኛውም ከኛ ጋር ስለነበራችሁ ወዳችሁና ፈቅዳችሁ ጊዜያችሁን ሰጥታችሁን ከኛ ጋር ጊዜን ስላሳለፋችሁ እናመሰግናለን። እንደ ሁልጊዜያችን ግን የምሽት ራትና መብራት እንዲሁም ምርኩዙን ይስጥልን ፈጣሪ አምላክ የምንወዳት ሀገራችንን እምዬ ኢትዮጵያን አብዝቶ ይባርክ፣ የልጆቿን አንድነት ያጽና፣ መዋደድ ፍቅርን ያሰንብትልን። የዛሬው የዘመን ጨዋታችን እዚህ ላይ ይረፍ ብለን ለሳምንት ቀጠሮ ሰጥተን የምንለያይ ይሆናል። ለአዋሳችሁን ጊዜ እናመሰግናለን። በቸር አክርሞ በቸር ቆይቶ ሳምንት ያገናኘን የሳምንት ሰው ይበለን። ጤና ይስጥልን።
ጃይዋነጃሩ ኡልፊና ዱብዳሩ አክመናሉ ጀና ሌዛዛቤናሩ አጅረብታ ያገልሚ ፈያሪ ሰመሩ አጅረብታ ያገልሚ ፈያሪ ሰመሩ ጀሪ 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 ጃይዋነጃሩ። አይ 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 ትዝታ አያረጅም፣ ፍቅር አያረጅም፣ ጉልበት ቢጠወልግ ሰውነት ቢጃጅም የፍቅርሽ ሚያቱ ልቤ ላይ ፈንድቶ ለአንቺ ሊሰዋኝ ነው በትዝታ አንኩቶ አፍለወጣ ሳለው እሳቱ ስሜቴ አንቺ ነው ያፈቀር